Wagwan YouTube፣ wagwan Gunners፣ wagwan አርሰናላውያን፣ እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። በያላችሁበት ሀገር ሰዓት አቆጣጠር እንደምን ከረማችሁ። ሳሚ ነኝ። ለማታውቁኝ የ YouTube channel ስም ሳሚ ገነር ይባላል። አዲስ ከሆናችሁ ምን ትጠብቃላችሁ? Subscribe በማድረግ ቤተሰብ መሆን ትችላላችሁ። ነባሮች like፣ share፣ comment ላይ ሀሳብ አስተያየታችሁን በመጻፍ ቤተሰብ መሆን ትችላላችሁ። ወደ ቪዲዮ ቀጥታ እንግባ። Yeah፣ የዛሬን ጨዋታ አሁንም አንፊልድ ሮድ ላይ ተጉዘን ሊቨርፑልን ማሸነፍ አልቻልንም። 1-0 በሆነ ውጤት ተሸንፈናል። Yeah፣ ስለ ጨዋታው የግል አስተያየቴን ለመስጠት ነው የመጣሁት። እውነት ለመናገር የዛሬን ጨዋታ እንድንሸነፍ ምክንያት የሆነን የምለው የሚካኤል አርቴታ ውሳኔዎች ናቸው ብዬ አስባለሁ። በመጀመሪያ ደረጃ አርቴታ ለዚህ ጨዋታ ይሆነኛል ብሎ የመረጠው best 11 ማለትም starting lineup ኡ ፈጽሞ እኔ የምስማማበት አይደለም። ትላንትና የሰራሁትን ቪዲዮ መመልከት ትችላላችሁ። Prediction lineup ኤ ላይ ኦዴጋርድ የማይገባ ከሆነ በኦዴጋርድ ቦታ ላይ number 10 ሆኖ መጫወት የሚችል ኤቤሬቺ ኤዜን አስፈርመናል። አንደኛ point። ሁለተኛ point፣ even የግራ ማጥቃት ክፍል ላይ ኤቤሬቺ ኤዜን ማየት እፈልጋለሁ። ነገር ግን ማርቲኔሊም ከሊቨርፑል ጋር ደህና የሚባል ቁጥር አለው እና ቢጀምር I don't mind፣ ቢጀምር፣ ያዙልኝ፣ ቢጀምር። So ወደ ጨዋታው ስንገባ ሚካኤል አርቴታ ዛሬ ይሆነኛል ብሎ አስቦ የገባው አሰላለፍ በኦዴጋርድ ቦታ ላይ ሚካኤል ሜሪኖን ነበር የመረጠው። እንዲሁም ማርቲኔሊ ጀምሯል። So በማርቲኔሊ መጀመር ምንም አይነት ቅሬታ የለኝም። ምንም አይነት ቅሬታ የለኝም። ነገር ግን በመጀመሪያ አርቴታ ይዞ የመጣው game plan እኔ አልስማማበትም። ፈጽሞ ነው የማልስማማበት። ምክንያቱም already ሊቨርፑል የዋንጫ ፉክክሩ ላይ ግንባር ቀደም ተፎካካሪያችን ሊቨርፑል ነው። So አንፊልድ ሮድ ላይ የሚሆን ኤምሬትስ ስቴዲየም ላይ የሚሆን ይሄ ተፎካካሪ team ን ከሱ 3 ነጥብ ወስደን ከአሁኑ የ3 ነጥብ gap መፍጠር የምንችልበት ጨዋታ ከሊቨርፑል ጋር የምናደርገው ጨዋታ ነው። ምናልባት ይህን ጨዋታ አሁን አቀላችሁ ነው ሶስተኛው ሳምንት ነው ልትሉ ትችላላችሁ። ነገር ግን season ኑን define የሚያደርግ ጨዋታ ሊሆን ይችላል። የመጨረሻው የ season ኑ መጨረሻ ላይ አርሰናል በ3 ነጥብ ተበልጦ ዋንጫ ቢያጣ፣ ሌላውን ተውትና በ1 ነጥብ አቻ ቢወጣ ራሱ፣ የዛሬን ጨዋታ በ1 ነጥብ ተበልጦ ራሱ ሁለተኛ ሆኖ ቢጨርስ ዞረን የምንመለከተው ጨዋታ ነው የሚሆነው። ምክንያቱም ከሊቨርፑል ነጥብ መውሰድ እንችል ነበር። በደንብ ከሊቨርፑል ነጥብ መውሰድ እንችላለን። በመጀመሪያ I don't know ለምንድን ነው አርቴታ ሁሌ ፍራቻ፣ ሁሌ ፍራቻ? ከማንቸስተር ዩናይትድ ጋር appreciate አድርገናል። ግን ለምንድን ነው appreciate ያደረግነው? ሚካኤል አርቴታ ከማንቸስተር ዩናይትድ ጋር ይዞት የገባው አሰላለፍ I can promise you ለመከላከል አስቦ አልነበረም የገባው። ነገር ግን game ኡ ላይ ሲገባ የነበረው የአሞሪም ታክቲክ የተሻለ ሆኖ ተገኘ። ሚካኤል አርቴታ ከ set piece ጎል አገኘ። እሱን አስጠብቆ ለመውጣት ያደረገውን አደረገ፣ ተሳካለት። We'll give him credit, of course we'll give him credit። ግን ዛሬ ከመጀመሪያውኑም ለመከላከል አስቦ ነው የገባው። እንዴት የቡድኑ creative ተጫዋች ማርቲን ኦዴጋርድ ሙሉ ለሙሉ fit አልነበረም። So በሱ ቦታ ላይ ማንም መረጠ? ሚካኤል ሜሪኖን። Leave ኤዜ፣ ኤቤሬቺ ኤዜን ተውት። ባለፈው ኦዴጋርድ ተጎድቶ ከወጣ በኋላ ምን ያህል ለዛ ቦታ ተስማሚ ተጫዋች እንደሆነ ኢታን ንዋኔሪ አስመስክሯል። ለምንድን ነው ለኢታን ንዋኔሪ እድል የማይሰጠው? እዚህ ጋር ያዙኝ። እኔ ሚካኤል ሜሪኖ ላይ ጥላቻ ወይ ምናምን የለብኝም፣ ግን ወደ context ኡ ስንገባ ለማሸነፍ የሄደ team ያ creative ተጫዋችህን ወይም offensive ተጫዋችህን more physical ወደሆነ ብዙ chance create የማድረግ ችሎታ በሌለው ተጫዋች አትቀይርም። አንድ አይነት same profile ሊኖራቸው ይገባል። ቀይረህ የምታስገባው ተጫዋች ሚካኤል ሜሪኖን፣ ሚኬል ሜሪኖ መጥፎ የሚባል ጨዋታ አልነበረውም። እንደ ራሱ እንትን physicality ውን ተጠቅሞ ጥሩ ነገር ለማድረግ ሲሞክር ነበር። ያዙልኝ፣ ሲሞክር ነበር። Yeah፣ ግን ምንድን ነው ማርቲኔሊ አልገባኝም። ሚኬል አርቴታ ከማርቲኔሊ ጋር ያለው እውነት ለመናገር ዛሬ ጨዋታ ላይ ማርቲኔሊ ቦታ ላይ ኢዜ ይጀምራል ብዬ ነው ያሰብኩት። የባለፈው ጨዋታ ላይ ተቀይሮ አልገባም ነበር ማርቲኔሊ። Maybe ሚካኤል አርቴታ ማርቲኔሊ ላይ ያለውን እምነት በቃ ተሟጧል ብዬ ትንሽ ተስፋ አድርጌ ነበረ። Yeah፣ ማርቲኔሊ ገባ። ዛሬ ማርቲኔሊ ቀኑ ማድረግ የሚችልበት ቀን ነበር። ለምን? ምክንያቱም በሱ ቦታ በማርቲኔሊ በሚያጠቃበት ቦታ ላይ ተከላካይ ሆኖ የገባው ዶሚኒክ ሶቦስላይ ነው። ሶቦዝላይ ያለ ቦታው makeshift full back ሆኖ ነው የተጫወተው። እንዴት አንድ ያለ ቦታው የተጫወተውን ኳስ፣ ያለ ቦታውን ተሰልፎ የተጫወተን ተጫዋች እንዴት ነው ቦታው ላይ የሚጫወት አጥቂ ሊፈትነው የማይችለው? ስለ ማርቲኔሊ የማይረባነት በዚህ ጨዋታ ለመረዳት የሰባተኛ አካባቢ ደቂቃ ላይ በ counter attack ሄደን oh my goodness አይታችሁታል እንዴት ቪክቶር ዮኬሬዝ አልፎ ሊገባ እንደነበረ እና pass ከሱ እየጠበቀ እንደነበር። ግን it's ማርቲኔሊ መሬት መሬት እያየ የሚጫወት ተጫዋች ነው። ከዛም በኋላ ብዙ ነገር ላይ I know ማርቲኔሊ hard worker ነው፣ መከላከሉን ያግዛል፣ ታታሪ ሰራተኛ ነው። ግን እውነቱ ምንድን ነው? ማርቲኔሊ የአጥቂ ክፍል ተጫዋች ነው። Chance create ማድረግ አለበት፣ ልዩነት መፍጠር አለበት፣ ጎል ማስቆጠር አለበት። እሱ የአጥቂ ክፍል ተጫዋች ነው እንጂ ተከላካይ ክፍል ተጫዋች አይደለም። Main role ኡ chance create ማድረግ፣ ጎል ማስቆጠር ነው። Chance create ሊያደርግ አይደለም። በትክክል እንኳን dribble ማድረግ አይችልም። ይሄ ልጅ በትክክል እንኳን dribble ማድረግ አይችልም። ሚካኤል አርቴታ በገዛ ፍርሃቱ የዛሬን ጨዋታ ዋጋ አስከፍሎናል። ይሄ ምንም የሚካድ ነገር አይደለም። Hopefully በብዛት የአርሰናል ደጋፊዎች ትጋሩኛላችሁ ይህን ሀሳብ። Yeah, okay፣ ማርቲኔሊን አስጀምረው። First half performance ኡ ብቻ በቂ አይደለም። Second half ላይ ተመልሶ የእሱን ፊት ሜዳ ላይ ላለማየት ወይስ ግዴታ 70 ደቂቃ መጠበቅ አለብህ ተጫዋች ለመቀየር? ማርቲኔሊ ከተጫወተው 70 ደቂቃ ይልቅ ኤቤሬቺ ኤዜ ተቀይሮ የተጫወታት 20 ምናምን ደቂቃ more ያስፈራ ነበረ። ኤቤሬቺ ኤዜ ነበር አስፈሪ ከማርቲኔሊ በላይ። I don't know ሚካኤል አርቴታ፣ ዋንጫ ትፈልጋለህ? ዋንጫ የምትፈልግ ከሆነ እንደዚህ አይነት ጨዋታዎችን ነጥብ ይዘህ መውጣት መቻል አለብህ። Not draw። እንዴ ሊቨርፑል perfect team አይደለም። እኔ የሚገርመኝ የሊቨርፑል የዛሬን ጨዋታ defensive structure ይዘህ ላለመግባት በቂ ምክንያት አለ። እሱም የመጀመሪያና የሁለተኛ የሊቨርፑል የፕሪሚየር ሊግ ጨዋታ ሊቨርፑል ከቦርንማውዝ ጋር clean sheet ሳይጠብቅ ሁለት ጎል ተቆጥሮበት ወጣ። አሸንፎ ማሸነፉ እንዳለ ሆኖ I'm not talking about winning or something። እኔ አሁን እያወራሁ ያለት ማሸነፍ ነበረበት የግድ አይደለም፣ ነበረበት of course yeah፣ ምክንያቱም offensive የሆነ structure ይዞ ቢገባ ኖሮ ግብ ማስቆጠር ይችላል። በደንብ ነው የአርሰናልን ተከላካይ ማምነው። ግብ ማስቆጠር ከቻለ why not የማናሸንፍበት ነገር። Okay፣ ቦርንማውዞች ሁለት ሁለት ጎሎችን አስቆጥረውባቸዋል። ሁለተኛው ጨዋታ ኒውካስትል በ10 ተጫዋች ሁለት ጎል አስቆጥረውባቸዋል። ለምንድን ነው እኛ ምን የመሰለ ወርቃማ የ transfer window ያሳለፈ team በቃ we build our team፣ በቃ ክለባችንን እንደምንፈልገው አድርገን build አድርገነዋል። Thank you አንድሬ ቤርታ ብለን አመስግነን ሳንጨርስ ሚካኤል አርቴታ ይዞ የሚገባው የደረቅ game plan ዋጋ ያስከፍላል። ይሄ ሁላ ኢንቨስትመንት፣ ይሄ ሁላ የደጋፊ ስሜት come on አርቴታ። እንደዚህ ሲል እኔ ሚካኤል አርቴታን ጠልቼው አይደለም። I like ሚካኤል አርቴታ፣ በደንብ ነው የምደግፈው ሚካኤል አርቴታን። ነገር ግን yeah እንደዚህ አይነት team build ሊቨርፑል አንፊልድ ሮድ ላይ ተጉዞ ሊቨርፑልን ማሸነፍ የሚችል ጠንካራ team ነው build የተደረገለት። So ማን ነው የሚወቀሰው የዛሬ? Okay, after match እንትን ላይ የዛሬን ጨዋታ ልንሸነፍ የቻልነው ያ magical moment አንክድም። Magical moment ልትሸነፍ የቻልከው በሊቨርፑል ጥንካሬ አይደለም። እሱን እነግርሃለሁ ሁላችሁ። ሊቨርፑል ዛሬ ጎል ያልተቆጠረበት የሊቨርፑል መከላከል ክፍል best ስለሆነ አይደለም። የትኛው የአርሰናል የመሀል ክፍል ነው chance የፈጠረው? ሚካኤል ሜሪኖን creativity የሚጠይቅ ቦታ ላይ አስቀምጠ physical ጨዋታ የሚመቸው ሚኬል ሜሪኖ እኮ የመጣው እንደ መሀል ተጫዋች ቢሆንም እሱ ቦታ ላይ ያን ያህል አመርቂ አልነበረም። Makeshift striker ከሆነ በኋላ ነው ጥሩ እንቅስቃሴ ማድረግ የቻለው፣ አይደል እንዴ? So እንዴት ነው ጥሩ ጥሩ ነገር ያሳየ፣ ጥሩ future ያየንበትን ኢታን ንዋኔሪን ላለመጠቀም ራሱ የደፈርኩ እዚህ ጨዋታ ላይ? እኔ ተጫዋቾችን መውቀስ አልፈልግም። Especially ሰዎች ቪክቶር ዮኬሬዝን ስትወቅሱት እየሰማው ነው። Come on guys፣ የትኛው chance create ተደርጎለት ነው? የትኛው ምን ምን ኳስ ደርሶት ነው ቪክቶር ዮኬሬዝን የምንወቅሰው? ምን የትኛውን እኔ ይመስለኛል እኔ ሙሉ ተጫዋቾችን መውቀስ አልፈልግም except fucking ማርቲኔሊ። ለምን? ምክንያቱም የተሰጣቸው game plan ነው። እራሳቸውን ሜዳው ላይ express ማድረግ አልቻሉም ተጫዋቾቹ። እንዴ፣ ዴክላን ራይስን እዩት እስኪ። የምናውቀው ዴክላን ራይስ ነው። Box to box የሚሮጠው ዴክላን ራይስ አይደለም። ዙቢሜንዲ tough game ነበር ለሱ ዛሬ፣ expect አድርጌዋለሁ። ምክንያቱም it's Anfield Road። ግን አርሰናል ጨዋታውን dominate ማድረግ ብቻ አይደለም፣ chance create ማድረግ አለበት። ለመከላከል የምታስበውን ያክል፣ ለመከላከል ጥንቃቄ የምትሰጠውን ያክል ጎል ለማግባት ያ ምን ያህል አንገብጋቢ እንደሆነ ለሱም focus መስጠት አለብን። ሚካኤል አርቴታ ያ ቪክቶር ዮኬሬዝን አስፈረመ በትልቅ ባጀት፣ በስንት በስንት የ transfer የዝውውር ገበያው ላይ ስንት ተቸግረን አስፈረምን። አጥቂ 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 ተብሎ አጥቂ የፈረመ እኮ አንተ ለአጥቂው የሚበጅ፣ ለዛ የጎል ማሽን ተብሎ ስንት ተወርቶሎት ለመጣው አጥቂ የሚሆን game plan እንድታበጅለት ነው እንጂ same የነበረህን game plan ላይ ግዴታ fit አደርግ እንድትለው አይደለም። እኔ መውቀስ አልችልም፣ በፍጹም መውቀስ አልችልም እሱን። ሊቨርፑል congratulation ይገባችኋል ማለት ባልችልም yeah አሸንፋችኋል። Of course እያንዳንዷ moment ን መጠቀም፣ እኛ ማን ዩናይትድ ላይ ምንድን ነው ያደረግነው? አንድ ጎል አስቆጠረን፣ አሸነፍን። So ሌላ ክለብ ደግሞ እንደዛ ሲያደርግብን አለመቀበል አንችል፣ definitely ይቀበለዋለሁ። ነገር ግን ሊቨርፑል የዛሬ ጨዋታ ላይ እድለኛ ናችሁ። በሚካኤል አርቴታ ፈሪነት ዛሬ አንፊልድ ላይ ሳናሸንፍ ለመውጣት ተገደናል። የጨዋታው ጥሩ ጎኖች ምን ነበረ ካላችሁኝ፣ ሞስኬራ what a fucking player፣ የሚደንቅ ልጅ ነው። ዊሊያም ሳሊባ warm እያደረገ ሲያሟሙቅ ተጎድቶ ነበረ፣ ግን ለመጫወት እሞክራለሁ ብሎ ገባ። 4 ደቂቃ ብቻ ነበር ሜዳ ላይ መቆየት የቻለው። እሱን ተክቶ ሞስኬራ ገባ። What a player! ሁጎ ኤኪቲኬን ቀጥ ነው ያደረገው፣ ቀጥ። ሌላኛው ተጫዋች ካላፊዮሪ፣ ካላፊዮሪ ድንቅ እንቅስቃሴ ነበር ሲያደርግ የነበረው። ሳላህ፣ የሳላህ እኮ ቀላል ተጫዋች አይደለም። Best player of the year የፕሪሚየር ሊግ ላይ last season የወሰደ፣ አመት ከአመት የሚገራርም ቁጥር ያለው ተጫዋች እኮ ነው። ሳላህ ዛሬ ሜዳ ላይ ነበር እንዴ? ሊቨርፑል in general ሜዳ ላይ አልነበረም። ሁለቱም ክለቦች ተፈራርተዋል። ነገር ግን አስምሩበት፣ ሊቨርፑል በጠንካራው የአርሰናል defense ነው። አርሰናል ግን ጎል ማስቆጠር ያልቻለው ሚካኤል አርቴታ በመረጠው game plan ነው። ኦ ሶቦዝላይ fair play ለሱ፣ የሚገርም rocket goal፣ የሚገርም rocket goal። Yeah እንደዚህ አይነት magic፣ ይሄ magic moment ነው። በቃ በዚህ magic moment በአንድ ሽርፍራፊ ሰከንድ ላይ በተገኘች magic moment ሊቨርፑል 3 ነጥብ አግኝቶ ወጣ። አርቴታ ምን ያህል እያንዳንዷ incident ጨዋታን መቀየር እንደምትችል ከአንተ በላይ የሚረዳ የለም። ምክንያቱም set piece ን ስለምታውቅ። ሁሌም ግን set piece ን መሰረት አድርገህ መግባት የለብህም። አርኔ ስሎት ተዘጋጅቶ ነበር የገባው ያንተን set piece ለማቆም። አንደኛ ቡካዮ ሳካ የለም። በብዛት ዛሬ ያገኘናቸው set piece corner ኦች በቡካዮ ሳካ ቦታ የተገኙ ነበሩ። So ዴክላን ራይስ ነበር እነሱንም ሲጠቀም የነበረው፣ ያን ያህል effective አልነበሩም።
ሌላ game plan ሊኖር ይገባል ሚካኤል አርቴታ። Anyways, yeah, ሊቨርፑል አሁንም 1-0 በሆነ ውጤት አሸንፈዋል። የ3 ነጥብ ልዩነቱ ካሁኑ ጀምሯል። ነገር ግን ሚካኤል አርቴታ ይሄ አስተሳሰቡ ወጥቶ የማጥቃት mentality ውን አሳድጎ ከመጣ still I believe ዋንጫው የኛ ነው ብዬ ነው ማስበው። እኔ የምሬን ነው የምላችሁ፣ ዋንጫው still የኛ ነው ብዬ ነው ማስበው። ምክንያቱም I can see ሊቨርፑል especially, I don't know, transfer window ላይ ራሳቸውን ያጠናክራሉ፣ ኢሳቅና ማርክ ጌሂን ያስፈርማሉ ተብሎ ይጠበቃል። We'll see it። ነገር ግን የዛሬ ጨዋታ ያስቆጫል። በጣም ነው የሚያስቆጨው። I'm telling you 100%, yeah, ሊቨርፑል ኤምሬትስ ስቴዲየም ላይ ቢመጣ በእንደዚህ አይነት approach አይመጣም። በደንብ ነው የምነግርህ። ሌላኛው ሜዳ ላይ ድንቅ የነበረው ተጫዋች ማዶኬ እድል አልነበረውም። በሱ ቦታ ተሰልፎ የነበረው ኬርኬዝ እጅግ በጣም ድንቅ performance ነበር ዛሬ ያሳለፈው። ምናልባትም ሶቦዝላይ man of the match ጎሉን አስቆጥሮ እንዲሁም ያለ ቦታው እንደመጫወቱ ድንቅ እንቅስቃሴ ነበር ዛሬ ሜዳ ላይ የነበረው። Man of the match ሁለተኛ ደረጃ ላይ ሊሆን የሚችል የነበረው ኬርኬዝ ነው። የማድዋኬን አስፈሪ የማጥቃት እንቅስቃሴዎች በቻለው መጠን ታግሎ ሲገታበት ነበረ። Anyways, ነገ transfer window ይዘጋል። ሁላችሁም የአርሰናል ደጋፊዎች በየእምነታችሁ ጸሎት አድርጉ። ማርቲኔሊን ከዚህ ክለብ የሚወስድልን ሌላ team እንዲመጣ፣ ይሸጥ። በቃ ማርቲኔሊ የሚያስፈልግ ተጫዋች አይደለም። አሁን ያለን mentality ዋንጫ የማንሳት ነው። ወደዚህ ወደ ዋንጫ ማንሳት የምናደርገውን ጉዞ ደግሞ ማርቲኔሊ help ያደርገናል ብዬ አላስብም። 100% 2 ዓመት አየ ነው። ማርቲኔሊ 2 ዓመት ከሞከረው ሙከራ ይልቅ ዛሬ ማዶኬ ዛሬ ጨዋታ ላይ ያሳየው ነገር ይሻላል። ዛሬ ኤቤሬቺ ኤዜ በ20 ደቂቃ የተጫወተው performance ይሻላል። በአጥቂ በማጥቃት ረገድ ካየነው። I don't know ሳሊባ ምን ያህል ጊዜ ከሜዳ እንደሚርቅ አዲስ ነገር ካለ ማሳውቃችሁ ይሆናል። ሁለተኛውና አስገራሚ ነገር ደግሞ I don't know ዴቪድ ራያ ዛሬ I know ምንም ማድረግ አይችልም ያን ኳስ። I don't know ምን አይነት comment ከጨዋታ በኋላ እንደሰጠ፣ ኳሷን አዲሷን ኳስ ለመላመድ እየሞከረን ነው ብሎ በኳሷ ላይ ሀሳብ ሞክረዋል። አይ እንደዚህ አይነት ቃላት የለኝም። Leave it. Anyways, አዲስ ከሆናችሁ subscribe በማድረግ ቤተሰብ መሆን ትችላላችሁ። I'm out. Peace.